በግምጃ የተጠቀለለ ከብራና የተሰራ መጽሐፍ አውጥተው ሊገልጡ ሲሉ አባ መዓዛ ቅዱሳን ቀልጠፍ ብሎ ጧፉን ተቀበላቸውና ያበራላቸው ጀመር። መጽሐፉን
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑለ ባሕርይ ቅዱስ እግዚአብሔር ልጆች እንደምን አላችሁ? እንኳን ለዐቢይ ጾም በሰላም አደረሳችሁ አደረሰን እያልን እነሆ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2016 ዓ.ም እየተዘጋጀ ወደ እናንተ የሚደርሰውን ትረካ ሜተራሊዮን ክፍል 13ን ይዘንላችሁ ቀርበናል። ደራሲ ዶክተር አለማየሁ ዋሴ። ምዕራፍ 9።
ማየገቦ ቅዱስ እምጊዮን በኵር ይትቀዳህ ወኪያሁ በእብነ ኩህል ይነጥርዎ ወእብነ ኩህል እምኢትዮጵያ ዘተወልዱ በኀበ እስራኤል ይትረከብ
የሚለውን አንብበው ሲጨርሱ
እንግዲህ ሁለት ነገር ነው የምንሻው። አንዱ ማየገቦ ቅዱስ ሲሆን ይኸውም በኩረ ግዮን ውስጥ እንደሚገኝ ያመለክታል
ሲሉ፣ እውነት ነው። ብቻ በኩረ ግዮን የሚለው የት እንደሆነ ለመረዳት ተጨማሪ መረጃ ያስፈልጋል ሲል
እርሱን በሌላኛው ክፍል ታገኘዋለህ
አሉ መጽሐፉን እያመለከቱ።
መልካም ነው
አለ።
ሁለተኛው ደግሞ የኩህል ድንጋይ ነው። ይህ እንግዲህ ማየገቦን ማለዘቢያና ማንጠሪያ ነው
ሲሉ አባ መዓዛ ቀበል አድርጎ
እርሱም ከእስራኤል ዘንድ ከኢትዮጵያ ከተወለዱት የሚገኝ ነው ማለቱ ይሆን አለ። እንግዲህ እርሱን እናንተ ፍቱት፣ ብቻ ትጉሃንና ቅኑዓን ሁኑ፣ እርፍ ይዞ ወደ ኋላ የሚመለከት የለምና
አሉና
የዚች የመከረኛ ሴት እንደገና መወለድ በእናንተ ትከሻ ወድቋል። እኛ ጥበቡን ብናውቅም መውጣትና መውረድ አንችልም። ፈጣሪ ቀናውን መንገድ ይመራችኋል። ለዚህም እኛ እንጸልያለን
አሉና መጽሐፉን ለአባ መዓዛ ቅዱሳን ሰጥተውት ብቻቸውን ወደሚጸልዩበት ትንሽዬ በዓታቸው ለመሄድ ተነሱ። ትንሽ ከተራመዱ በኋላ መለስ ብለው
እነዚህ ሁለቱ ነገሮች እንደገና እንድትወለድ ከማድረግ በላይ የወደፊት ኑሮዋንና ትዳሯን ለማደላደልና ለመፍጠር ሌላ ትልቅ ተግባር አላቸው
አሉና ወደ አባ መዓዛ ጠጋ ብለው
ይህን በጎ ተግባር አለመፈጸም ከጸጋ መጉደል ብቻ ሳይሆን የበደል ተካፋይም የሚያደርግ መሆኑን ወንድምህን በደንብ አስገንዝበው
ብለው ወጥተው ሄዱ። ይህን ሲናገሩ ወገብ ዛላዬ ከሁለት የተከፈለ መሰለኝ። ወንድምህን አስገንዝበው ያሉት እኔን መሆኑ ግልጽ ነበር። ሰልችቼ ልተወው እንደምችል ገምተዋል።
እንዴት ያለ ዕዳ ነው የሚያሸክሙኝ? ለምን ፈቃዴና ፍላጎቴስ አይጠየቅም?
አልኩ
በከፊሉ ጨለማ አባ መዓዛ ላይ አፍጥጬ፣ ወንድም ሲሳይ፣ ሲጀመር እነዚህ አባቶች ዘንድ አንተ መጣህ እንጂ እነርሱ አልመጡብህም። ልትመረምራቸው ስትሻ እነርሱ ቀድመው መረመሩህ። ልታጠምዳቸው ስትፈልግ እነርሱ አጠመዱህ
አለ።
ያኳ እንዴ ሆነ። ድፍረቴን አምኜ ትእዛዛቸውን በብዙ ድካምና ትጋት ፈጸምኩ። አለቀ
አልኩኝ። አየህ፣ አንድ ሰው የአሳ ማጥመጃው ሜንጦ ላይ ቁራጭ ስጋ ሰክቶ ወደ ባህር በረጅም ገመድ አስሮ ይወረውረዋል። አሳው ስጋ አገኘሁ ብሎ ሜንጦ ላይ ይሰካል። ልብ በል፣ ሜንጦ ላይ የሚሰካው ስጋ ፈልጎ ራሱ ነው። ሜንጦ ካፉ ውስጥ ከተሰነቀረ በኋላ ፈቃዱ ከውሃው ዳር ቁጭ ያለው ሰው ነው። ገመዱን ሲስበው ተከትሎ ከውሃው መውጣት እጣ ፈንታው ነው። ያንተም እንደዚያ ነው ሲል፣ ምን ማለት ነው ይሄ አልኩ በስጨት ብዬ። ባይሆን በአሳውና በአንተ መካከል ያለው ልዩነት የአሳው እጣ ፈንታ ተጠብሶ መበላት ሲሆን ያንተ ግን ወደ ታላቅ በረከት መድረስ ነው ሲል፣
ታዲያ በፍላጎቴ ሲሆን እንጂ በተጽዕኖ ነው እንዴ
ብዬ ሳጉረመርም ያቺ መከረኛ ሴት ብላ በሲቃ ስትገላበጥ አመፃዬን የሰማች መሰለኝና ስቅጥጥ አለኝ።
የፈጣሪ ያለህ እንዴት ያለሁት ነውረኛ ነኝ። ይህ ሁሉ ነገር ለእርሷ መዳን መሆኑን እንዴት አላሰብኩም?
እኔ መብቴ፣ ክብሬ፣ ጥቅሜ የሚለው የራስ ወዳድነት በሽታ ምን ያክል እንደሚደነዝዝ ከስብዕናና ከሞራል እንደሚያጎድል አጥንቴ ድረስ ዘልቆ ተሰማኝ። የአባ መዓዛ ቅዱሳንን እጆች ይዤ፣
ይቅርታ ወንድሜና አባቴ፣ ከራሴ ጋር እየታገልኩ የምኖር የማዕበሉ ዋናተኛ እንደሆንኩ ታውቃለህ
አልኩትና ነባሁ።
አይዞህ ወንድም፣ ትወድቃለህ እንጂ አትሰበርም፣ ትስታለህ እንጂ አትክድም። ይሄ ደግሞ የሰው ልጅ ጠባይ ነው
አለና
ይልቅስ ወደ ጉዳያችን እንግባ። ነገ በጠዋት ከዚህ መሄድ ይኖርብሃል፣ ጊዜ የለንም
አለ።
እሺ ብቻ ነገሮቹ በደንብ አልገቡኝም፣ ተጨማሪ ነገር ብትገልጽልኝ
አልኩት።
የመጀመሪያው ነገር ማየገቦ ቅዱስ የሚለው ሲሆን ከጎን የሚፈስ ቅዱስ ውሃ እንደማለት ነው። መነሻው የጌታችን የኢየሱስ ክርስቶስ ስነ ስቅለቱ ነው። ጌታችን በተሰቀለ ጊዜ ከጎኑ ለንጊኖስ የተባለ ሰው ሲወጋው ደምና ውሃ ተቀላቅሎ ፈሰሰ። ይህ ውሃ ማየገቦ ይባላል። አሁን የተጠቀሰው ግን ከማን ጎን የሚፈስ ውሃ እንደሆነ እኔንም አልገባኝም። ምስጢሩን ከመጽሐፉ ላይ የበለጠ መረዳት ይኖርብኛል። የሆነ ሆኖ ይህ ማየገቦ ከጊዮን ወንዝ ስር የሚፈልቅ ነው ይላል። ጊዮን ያለው ማንን ነው? የት ነው ያለው የሚለው ለጊዜው አልገባኝም። ይህንን እኔ እያጠናሁት እዚሁ ልቆይ፣ ለአሁኑ ሁለተኛው ላይ እናተኩር
አለ።
እሺ ይሁን። ሁለተኛው ደግሞ ምንድን ነው
አልኩት።
ሁለተኛው ደግሞ ማየገቦ ከተገኘ በኋላ ውሃውን የሚያለዝበውና ቆይቶ ደግሞ ወደሚፈለገው ኃይል የሚቀይረው ማንጠሪያው ነው። ይኸውም ኩህል የተባለ ድንጋይ ነው ሲል፣ ማለዘብ ማለት እንዴት ነው
ስለው፣
እኔም ገና በውል አልተረዳሁትም። ግምቴ ግን ማየገቦ የተባለው የተለየ መለኮታዊ ኃይል ሳይኖረው አይቀርም። እናም ዝም ብሎ እንደ ምንጭ ውሃ የሚቀዳ ላይሆን ይችላል፣ ወይም እንደገና ለመውለድ መለወጥ ይኖርበታል። እኛ ብቻ የታዘዝነውን መፈጸም ነው
አለ።
ይሁን ታዲያ እርሱን የት ነው የምናገኘው
አልኩ።
የሚገኘው እስራኤል ነው። እንደገባኝ ከሆነ እስራኤል ብሎ ውሉደ ኢትዮጵያ ያለው እስራኤል የሚገኙትን ቤተ እስራኤላውያን ወይም ኢትዮጵያዊ አይሁዳውያንን ሊሆን ይችላል
አለኝ።
እና እስራኤል ሀገር መሄድ ግድ ሊሆን ነው ማለት ነው
አልኩኝ።
አሁን ወንድም ሲሳይ፣ እስራኤል በፍጥነት መሄድ ይኖርብሃል
አለኝ። ግራ በመጋባት ሳስብ ቆየሁና
እሺ መሄዱንስ ልሂድ፣ ከሄድኩ በኋላ ከማን ብዬ ነው የምፈልገው
ስለው፣
የዚህ ሴት አምላክ መንገዱን ይመራሃል፣ ምልክቱን ያስቀምጥልሃል።
አሁን ባለንበት ሁኔታ ከማመን ውጭ ሌላ ነገር የለንም አለኝ። እኔ እኮ እምነቴ ደካማ ነው ስለው የሰናፍጭ ቅንጣት ታክል እምነት እንኳ ብዙ ነው አለኝ። እንዴት ያለ ፈተና ውስጥ ነው የገባሁት ብዬ በጨለማው ጭንቅላቴን ጭምድድ አድርጌ ስይዝ ከኛ ባሻገር የተኛችው ሴት አሁንም እህ እህ የሚለውን የተለመደ ስቃይዋን የሚያስታውስ ድምፅ አሰምታ ተገላበጠች። የስቃይዋን ድምፅ ስሰማ እንኳን እስራኤል የዓለም ጫፍ የውቅያኖስ ጥልቅ በርባኖስም ቢሆን መሄድ አለብኝ የሚል ስሜት ውስጤን ሲወረው ተሰማኝ። እኔ ምልህ እስራኤል ሄድኩ እንበል፣ የሆነ ሰው ዘንድ ደረስኩ እንበል፣ ይሄ ነው ቢለኝ እንዴት አውቀዋለሁ አልኩት። እኔም እርሱን እያሰብኩ ነበር። ግን ጓደኛዬና ወንድሜ ነቢልን አግኝተህ ብትጠይቀው እርሱ አይጠፋውም። ከእርሱ በላይ ሊቅ ማን አለ አለኝ። አዎ ነቢል የማያውቀው አለት ድንጋይና ማዕድን የት አለ አልኩና ተጽናናሁ። በል አረፍ በል፣ በጠዋት ተነስተን በየፊናችን መሰማራት ይኖርብናል አለና እርሱ ለጸሎት ሲቆም እኔ ተደላድዬ ወደ እንቅልፍ ዓለም ገባሁ። በማግስቱ በጠዋት ተነስተን ከአባ መዓዛ ቅዱሳን ጋር በየፊናችን ለመሰማራት ከመለያየታችን በፊት እርሱን ስፈልግ የምንገናኝበትን ምስጢራዊ መስመር ነግሮኝ ጉዞዬን ለመጀመር ወደ ውጭ ላመራ ስል ሚተራሊዮንን ለምን አልሰናበታትም አልኩ። መናገር አይፈቀድልኝ ይሆን? ለምን ፎጣዬን ላለብሳት ስል ከለከሉኝ? የፈለገ ይሁን ደህና ሁኚ ሳልላት አልሄድም አልኩና ወደ ተኛችበት መደብ ጠጋ ብዬ ከወገቤ ጎንበስ ስል ያ ልዩ መዓዛው አወደኝ። አቤት የፈጣሪ ምስጢር አልኩና ሚተራሊዮን ፈጣሪ ምሕረቱን ይላክልሽ ደህና ሁኚ አልኳት። አንድ ጊዜ ብቻ የሰማሁትን ድምጿን ምናለ ብትደግመው እያልኩ ሳሰላስል ከተኛችበት ትንሽ ቀና ብላ ስቃይ በሚታገለው ፊቷ ፈገግ ብላ አየችኝ። ሰውነቴ ከላይ እስከታች ትርትር ያለ መሰለኝ። የአንዲት ሕመምተኛ ፊት ፈገግታ ሳይሆን የመብረቅ ብልጭታ ያየሁ ነው መሰለኝ። መቆየት አልቻልኩም። ውስጤ ቶሎ ቶሎ ሂድ ብረር ብረር አለኝና አይኖቼ በእንባ እንደተሞሉ ወጥቼ ሄድኩኝ። ባህር ዳር ከመድረሴ በፊት ወደ አዲስ አበባ በሚቀጥለው ቀን ለመጓዝ ትኬት አመቻቸሁ። የአዲስ አበባ ጉዞዬ ለሁለት ጉዳይ ነበር። አንደኛው ወደ እስራኤል ለመጓዝ የሚያስፈልገኝን የቪዛና ሌሎች ቅድመ ሁኔታዎችን ለማመቻቸት ሲሆን፣ ሁለተኛው ደግሞ ነቢልን አግኝቼ ስለ እብነ ኩህሉ የበለጠ ለመረዳት ነበር። አባ ዮናታን በመገረምና በጥልቅ ስሜት ሆነው ሲያደምጡኝ ቆይተው ነቢል ደግሞ ማን ነው አሉ። የኔና የአባ መዓዛ ቅዱሳን የልብ ወዳጅ ነው አልኩ፣ እየተከታተሉኝ በመሆኑ ደስ ብሎኝ። ይሁን እንጂ ከነቢል ጋር ያደረግኩትን ውይይት ለአባ ዮናታን መናገሩ አስፈላጊ መሆኑ ባይታየኝም ውይይታችንን በአእምሮዬ እያሰላሰልኩ ሳላስበው በሐሳብ ነጎድኩ። ሚተራሊዮን የተሰኘው ተከታታይ ትረካ ክፍል 13 እንዳደመጣችሁት ነበር። ክፍል 14 ይቀጥላል። ስብሐት ለእግዚአብሔር ልዑል ወለወላዲቱ ለድንግል ወለመስቀሉ ክቡር አሜን።
ቀና አርጋትና ሀገሬን ጌታ፣ የከፋ ሁሉ